የአሜሪካ ኮንግረስ በኢትዮጵያ ያለውን ግጭት ያስቆማል ያለውን የማዕቀብ ሕግ ሊመረምር መሆኑ ተሰምቷል። የሀገሪቱ የሕግ መምሪያ ምክር ቤት ወይም ሀውስ የሚባለው የተወካዮች ምክር ቤት የውጭ ግንኙነት ቋሚ ኮሚቴ በሰሜን ኢትዮጵያ ግጭት የሚሳተፉ ኃይሎች ሁሉ ላይ ማዕቀብ ማስጣል የሚያስችለውን ሕግ አርቅቆ ለሀገሪቱ ኮንግረስ በትላንትናው ዕለት መምራቱ ተሰምቷል።
ሕጉን በቅድሚያ አረቀቁት የተባሉት የዲሞክራት ፓርቲ ተወካይም ቶም ማሊኖውስኪ ረቂቅ ሕጉ በተመራበት ወቅት ባሰሙት ንግግር በኮንግረሱ የተለየ ፍላጎት ያለው አባል ባለመኖሩ ተገቢው ውሳኔ ይወሰናል ብለን እናምናለን ማለታቸው ተሰምቷል። የዚሁ ማዕቀብ ዋና ዓላማም ግጭቱን ማስቆም መሆኑ ሊታወቅ ይገባል ብለዋል የዴሞክራት ተወካዩ። በዚህ የማዕቀብ እቅድ መሰረት ግጭት እንዳይቆም እንቅፋት የሆነም ሆነ እርዳታ እንዳይቀርብ ችግር የፈጠረ ወገን ሁሉ ተጠያቂ ይሆናል።
በሌላ በኩል ማዕቀቡ የፕሬዝዳንት ባይደን አስተዳደር እንደ ዓለም ባንክ ያሉ ተቋማት ከኢትዮጵያ መንግስት ጋር አብረው እንዳይሰሩ የማገድ ስልጣን ይሰጠዋል። ማዕቀቡ ግጭቱን አስቆሞ ድርድር ከተጀመረ ፕሬዝዳንት ባይደን ማዕቀቡን የማንሳት ስልጣን ጨምሮ ይሰጣቸዋል። አዲስ በተረቀቀው የማዕቀብ ሕግ
አሜሪካ በኢትዮጵያና በሌሎች ተፋላሚ ወገኖች ላይ ማዕቀብ ለመጣል የተሰናዳችው በአዲስ አበባና ዋሽንግተን መካከል ያለው ግንኙነት እየተሻሻለ ነው በተባለበት ወቅት ነው ሲል ባልደረባችን ግርማ የከበደ ዘግቧል።
የአፋር ክልል ሕዝብ አስቸኳይ የሰብአዊ ድጋፍ እንዲደረግለት የክልሉ ርዕሰ መስተዳደር አቶ አወል አርባ ጥሪ አቅርበዋል።
የአፋር ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ አወል አርባ በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ከተመራው ልዑክ ጋር በሰመራ ከተማ በተወያዩበት መድረክ በሽብርተኝነት የተፈረጀው የህወሓት ቡድን ጦርነቱን መቀጠሉንና በንጹሐን ላይ ጥቃት መክፈቱን አንስተዋል።
አክለውም በአሁኑ ሰዓት ቡድኑ የአፋርን ወሰን በርካታ ዞኖችንና ወረዳዎችን ዘልቆ በመግባት እጅግ አሰቃቂ የሆነ ግፍና በደል እየፈጸመ ነው ያሉት የክልሉ ፕሬዝዳንት፣ ቡድኑ በኪልበቲ ረሱ በተባለ ዞን ስድስት ወረዳዎች ጥቃት የከፈተ ሲሆን በተለይም ህጻናት፣ ሴቶች፣ አዛውንቶችና ንጹሐን አርብቶ አደሮች ላይ ጉዳት መድረሱን ገልጸዋል።
እንዲሁም በጦርነቱ የበርካቶች ህይወት ሲያልፍ ከ300 ሺህ በላይ አርብቶ አደሮች እንዲፈናቀሉ ምክንያት ሆኗል ያሉት ፕሬዝዳንት አወል አርባ በከበደ ችግር ውስጥ ላለው የአፋር ህዝብ አስቸኳይ የሰብአዊ ድጋፍ እንዲደረግ ጥሪ አቅርበዋል። ከውይይቱ በኋላም የተባበሩት መንግስታት ልዑካን በዚህ ጦርነት የተጎዱ ህጻናትን በዱብቲ ሆስፒታል በመገኘት መጎብኘታቸውም ተነግሯል። መረጃው የአፋር ክልል ኮሚኒኬሽን ቢሮ ነው።
ድርቅ በተከሰተባቸው አካባቢዎች ላይ የሚጠበቀው የበልግ ዝናብ ከመዘግየቱ ጋር ተያይዞ የሚደረገው ድጋፍ መቀጠል እንዳለበት የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ።
በመደበኛ የበልግ ወቅት ከአንድ ወር በኋላ ይገባ የነበረው የበልግ ዝናብ በላኒና የአየር ንብረት ለውጥ ምክንያት በልግ ዋነኛ የክረምት ጊዜያቸው በሆኑባቸው ደቡባዊ የሀገራችን አካባቢዎች ላይ የበልጉ ዝናብ በመዘግየቱ የተነሳ ጣቢያችን ኢቢኤስ ወደ ኢንስቲትዩቱ ወቅታዊውንና የቀጣዩን የአየር ንብረት በተመለከተ በስልክ በጠየቅንበት ሰዓት ሰምተናል።
በመሆኑም በእነዚህ አካባቢዎች ላይ የሚዘሩ የሰብል አይነቶች፣ ፈጥነው ሊደርሱ የሚችሉ የእህል ዘር አይነቶች በግብርና ባለሙያዎች ከወዲሁ ሊለዩና ለአርሶ አደሮች ሊከፋፈሉ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት መክሯል። እንዲሁም አርሶ አደሮችና አርብቶ አደሮች ዘግይቶም ቢሆን የሚያገኙትን ዝናብ በተገቢው ቦታ በማቆር በጥንቃቄ ከመያዝና ከመጠቀም አኳያ በተለይም ለእነርሱም ሆነ ለእንስሳቶቻቸው የሚሆን የመጠጥ ውሃ ማቀብ እንዳለባቸውም አሳስቧል።
ኢንስቲትዩቱ አክለውም መጪው 4 ወር የበልግ ጊዜ በኢትዮጵያ በዓመቱ ከፍተኛ ሙቀት የሚመዘገብበት ወቅት ከመሆኑ ጋር ተያይዘው በተለይም ቆላማ በሆኑ አካባቢዎች ትንሽም ቢሆን የበልግ ዝናብ ካላገኙ የእንስሳት መኖ እጥረት ሊከሰት ስለሚችል ያላቸውን የእንስሳት መኖ በቁጠባ መያዝ እንደሚያስፈልግ ተጠቁሟል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው።
በሌላ ዜና ዓለም አቀፉ የተራድኦ ድርጅት ዩኒሴፍ በኢትዮጵያና በኤርትራ እንዲሁም በኬንያና ሶማሊያ የሚገኙ 20 ሚሊየን የድርቅ ተጋላጭ ዜጎች ለቀጣዮቹ 6 ወራት አስቸኳይ የውሃና የመጠጥ አቅርቦት ድጋፍ እንደሚያስፈልጋቸው አስታውቋል።
በእነዚህ ሀገራት 4.5 ሚሊየን ህጻናት አፋጣኝ የምግብ አቅርቦት ይሻሉ ሲል በድረገጹ መረጃ ያወጣው ዩኒሴፍ ከእነዚህ ህጻናት ውስጥ 1.4 ሚሊየኑ እጅግ አንገብጋቢ የሆነ የምግብ እጥረት እንደገጠማቸው የጠቆመ ሲሆን በቀጣዮቹ 5 ወራት ዝናብ የማይጥል ከሆነ አስቸኳይ የምግብ እርዳታ የሚፈልጉ ሰዎች ቁጥር 50% ሊያድግ እንደሚችል ስጋት መኖሩንም አመልክቷል።
ላለፉት 40 ዓመታት የዘለቀው የአየር ንብረት ለውጥና የኮቪድ-19 ወረርሽኝ በአራቱ ሀገራት ያለውን ሁኔታ የከፋ እንዳደረገው የሚገልጸው ዩኒሴፍ እስከ ፈረንጆቹ ሰኔ 2022 ድረስ መሰረታዊ ድጋፍ ለማቅረብ 123 ሚሊዮን የአሜሪካን ዶላር ድጋፍ እንደሚያስፈልግ አሳውቋል።
በሌላ በኩል የአሜሪካው ተራድኦ ድርጅት ዩኤስኤድ የኢትዮጵያ ዳይሬክተር የሆኑት ሾን ጀንስ በድርቅ ተጋላጭ ከሆኑት የኢትዮጵያ ግዛቶች አንዱ በሆነው በሶማሌ ክልል መዲና ጅግጅጋ በመገኘት ጉብኝት ያደረጉ ሲሆን፣ በ2021 የፈረንጆቹ ዓመት ለዚሁ ጉዳይ የ18 ቢሊዮን ብር ድጋፍ ማድረጋቸውን በማስታወስ፣ በቀጣይም በአማራ፣ በኦሮሚያ እንዲሁም ደግሞ በደቡብና ሶማሌ ክልል ተጋላጭ ለሆኑ ስፍራዎች ተጨማሪ ፈንድ ለመስጠት እየሰራ መሆኑንም አስታውቀዋል።